በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእግዚአብሔር አጋዥነት በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት የጻድቁን የአባታችንን አቡነ እጨጌ ዮሐንስ ዘጸገሩን የሕይወት ታሪካቸውን ማንበብ እጀምራለሁ። የጻድቁ ረድኤት በረከታቸው ከሁላችን ከሕዝበ ክርስቲያኑ እንዲሁም ከሀገራችን ከኢትዮጵያ ጋር ዛሬም ዘላለምም ጸንቶ ይኑር አሜን። የካቲት 28 ቀን አባታችን አቡነ እጨጌ ዮሐንስ ዘጸገሩ የተጸነሰበት ዕለት ነው። ፍልስጤም በሚባል አገር ከነገስታት ወገን የሆነ ዲላሶር የሚባል አንድ ሰው ነበር። የሚስቱም ስም እምነ ጽዮን ትባል ነበር። ሁለታቸውም ክቡራን ጻድቃን ነበሩ። የሚያስደስታቸው ልጅም አልነበራቸውም። ለድሆችና ለሙት ልጆች ችግረኞችን ሰብስበው ለችግረኞችና ለጦም አዳሪዎች እውነትን ፍርድን ይፈርዱ ነበር። ልጆችም ስለሌላቸው ፈጽመው ያዝኑ ነበር። ዲላሶርም ሚስቱን ልጅ ስላጣን ምን እናድርግ አላት። የሚያገለግለው ልጅ ይሰጠን እንደሆነ እስቲ እግዚአብሔርን እንለምን አላት። እርሷም ወንድም ሆይ ልጅን ካልሰጠን ወርቅና ብርን ለማን እንሰበስባለን አለችው። ለተቸገሩና ለጦም አዳሪዎች ምጽዋትን እንስጥ፣ ለተራቆቱትም ልብሳችንን ቀደን እንስጥ አለችው። ፍጹምም ሐዘናችንን እግዚአብሔር ቢያይልን፣ ነገር ግን ተስፋችንን በልቤ ውስጥ አደርጋለሁ። ከመልአክ አፍ ሰማይና ምድር ከገድሉ ትሩፋት የአንዲት ዋጋን የማይሆን ወንድ ልጅን ትወልጃለሽ የሚል ቃልን ሰማ። ወንድ ልጅም ስለሌለሽ የተቸገርሽው የደከምሽው አቱኝ አለኝ። ይህንን ሲነጋገሩ ሌሊት ሆነና ከቤታቸው ገብተው ተኙ። ሚስቱም ብሩህ ፀሐይን አየች፣ በመካከላቸውም ዓለም ሁሉ የሚያበራ ብርሃንን አየችና ፈራች፣ ደነገጠች። መልአክም አይዞሽ አትደንግጪ፣ ልጅሽ ለሁሉ ብርሃን የሚሆን ነው አላት። ድንግልን ያበሰርኳት እኔ ቅዱስ ገብርኤል ነኝ። ከተወለድሽ ጀምሮ ይህ ልጅሽ እስኪወለድልሽ ድረስ እጠብቅሻለሁ። ልመናሽ ከእግዚአብሔር ዘንድ እንደደረሰ አታውቂም? የባልሽም ልመና እንደደረሰ አታውቂምን? አላት። ይህንንም ብሎ መልአክ ተሰወራት፣ ወደ ሰማያትም አረገ። ይህችም ሴት ከእንቅልፏ ነቅታ ባሏ እንዲህ አለችው፣ ወንድም ሆይ የሚያስጨንቅና የሚያስደንቅ ሕልምን በዚህች ሌሊት አየሁ። ለዓለም ሁሉ የሚያበራ ፀሐይን በመካከላቸው ሲወጣ አየሁ። ያን ጊዜ ፈራሁ፣ ደነገጥሁ። ነገር ግን የእግዚአብሔር መልአክ በኋላዬ ቆሞ ሰይፍን ይዞ አነሳኝ። አትፍሪ፣ አትደንግጪ አለኝ። እርሱ ልጅን የዚህ ዓለም ፀሐይ ነውና እርሱ ልጅሽ የዚህ ዓለም ፀሐይ ነውና። ባሏም እህቴ ሆይ የልጃችን የነገሩን ምክንያት እንዴት አገኘሽ? አላት። በእልቅና ፊት ሐና ባለሟልነትን እንዳገኘች ለአራዊት ሁሉ የሚጠቅማቸውን የሚሰጣቸው እግዚአብሔር የሐዘናችንን ብዛት አየልን። ሚስቱም ወንድሜ ሆይ ወደ እኛ ይመጡ ዘንድ ምጽዋትን ለችግረኞች፣ ለጦም አዳሪዎች፣ ለባልቴቶችና ለሙት ልጆች ለችግራቸው የምንሰጥ ዘንድ ወደ አገር ታላላቆችን ላክ አለችው። ከዚህም በኋላ ባሏ ታላላቅ ወደሆኑ ወደ አገር ሰዎች ላከ። የልጃችንን ምልክት ምጽዋት እንሰጣቸው ዘንድ እግዚአብሔርን እንሰጣቸው ዘንድ ችግረኞችንና ጦም አዳሪዎችን ሰብስቡልን እያለ ላከ። እግዚአብሔርን የሚያገለግል የልጅ ምልክት እግዚአብሔር አሳይቶናልና። የዲላሶርን ዜናውን በአገር ሁሉ ተሰማ። ዘመዶቹና ጎረቤቶቹም ተደሰቱ። በአንድነት ሆነው እግዚአብሔርን አመሰገኑት። በምድርም ላሉ ችግረኞች መስጠትን ስለወደዱ ከዚህ በኋላ ባልቴቶችና የሙት ልጆች የተቸገሩትን ሴቶች ከዲላሶር ደጃፍ ሰበሰባቸው። የእግዚአብሔር መስዋዕትን አሰሩ። ንጹሕ ዕጣንንም የከበረ መባንም ወደ ቤተ እግዚአብሔር አስገቡ። 15 ጥንድ በሬዎቻቸውንም ስለት አድርገው ሰጡ። ነጭ ስንዴንና ንጹሕ ልብስንም ሰጡ። የከበሩ ገንዘቦቻቸውንም ሰጡ። ስንዴንና ዘይትን ሜሮንን ይሆን ዘንድ በሚዘሩበት ገንዘብ ይዘሩ ዘንድ ከብቶቻቸውን ሁሉ መርጠው 7 ጥንድ በሬዎችን ሰጡ። ዲላሶርና ሚስቱ እግዚአብሔር የሚወደውን ስራ ሰሩ። በአገር ካሉ ከሀብታሞች ሁሉ ይልቅ እነርሱ ሀብታሞች ነበሩና ፈጽመው ለተቸገሩ ሁሉ ገንዘባቸውን ሰጡ።
ልጆች ስለሌላቸው ሰዎችም ልጆች ይሆኗቸው ነበር። ወንዶች ባሮችንና ሴቶች ባሮች ለሌላቸውም ወንዶች ባሮችና ሴቶች ባሮች ይሆኗቸው ነበር። ምጽዋትን የሚሰጧቸው ነበር። ከጻድቅ ሥራ ሁሉ ይልቅ ቸርነት ምጽዋተ እግዚአብሔር ይመርጣል። ነቢዩ ዳዊት ጽድቅንና ምጽዋትን እግዚአብሔር ይመርጣልና እንዳለ እግዚአብሔር ክብርና ባለሟልነትን ይሰጣል፣ በየዋህነትም ይሰጣል። በየዋህነት የሚኖሩትን እግዚአብሔር ከበረከቱ እንዲቸገሩ አያደርጋቸውምና እንዳለ። ሁለተኛም እግዚአብሔር ጽድቅንና ምጽዋትን ይወዳል እንዳለ እግዚአብሔር ይቅርታ ምድርን መላ። የነቢዩ ዳዊት ትንቢትን በዲላሶርና በሚስቱ ተፈጸመ። ከገንዘባቸውም ለዚያች አገር ሰዎች ከፍለው ይሰጡ ነበረ። ይህንን ያዩ የሰሙ ዲላሶርንና ሚስቱን አመሰገኗቸው። ችግረኞችና ጦም አዳሪዎች፣ የሙት ልጆች፣ ፍጹም ችግር የተሰጣቸው ሁሉ አመሰገኗቸው። የእግዚአብሔር ወዳጆች ዲላሶርና ሚስቱ ስለ ልጆቻቸው ዜና ከጽድቅ ይልቅ ምጽዋትን መረጡ። እነዚህ ችግረኞች በበጎ ስራ እያመሰገኗቸው ወደ አገራቸው ተመለሱ። የእግዚአብሔር ፈቃድ ይሁን እያሉ ከዚህ በኋላ በደስታ እግዚአብሔርን እያመሰገኑ ተመለሱ። የእግዚአብሔር ምሕረት እየለመኑ በሰላምና በፍቅር ወደ ቤታቸው ተመለሱ። ሚስቱም ወንድሜና እግዚአብሔር በብዙ እንባና በመረረ ሐዘን ለምነው አለችው። በሕልም ያሳየንን ልጅ ይሰጠን ዘንድ ድንግልን በድንግልና ጸንሰሽ በድንግልና ትወልጃለሽ ያላት የእግዚአብሔር መልአክ ዋሸን? በማግስቱም ዲላሶርና ሚስቱ እያዘኑና እየተከዙ ወደ ቤተ ክርስቲያን ሄዱ። ስትሄድም በመንገድ የምድር አውሬ እባብን ልጇን አስከትላ ስትሄድ አገኘቻት። ከልጇ ጋር አርዌ ምድር እባብን አቅሌስያ እንዳገኘች የምድር አውሬ እባብንም እናታችን ሔዋንን ያሳትሻት አንቺ ነሽን? አለቻት። በአንቺ ምክንያት አዳም ከደስታ ገነት ወጣ አለቻት። ይህንን ብላ ደረቷን እየመታች ከኦሪት መርገም የተነሳ እግዚአብሔር እንዴት ረገመኝ አለች። ማኅፀን ዝግ በቅሎንም አደረገኝ። ከዚህ በኋላ እናታችን እምነ ጽዮን ሄደች። እርግብንም ልጆቿን አስከትላ ስትሄድ አገኘቻት። እናታችን እምነ ጽዮንም እርግብን የዋሂት እርግብ ሆይ ከልጆችሽ ጋር ትኖሪ ዘንድ በእውነት ይገባሻል አለቻት። የጥፋት ውሃ በዘነበ ጊዜ አባታችን ኖህ በመርከብ ውስጥ ያገለገልሽው የተላክሽው አንቺ ነሽ። ስለ አንቺ እግዚአብሔር እውነት በእውነት በጎ ነገርን አደረገ። ይህንንም ስትል ልቧ ወደ ለቅሶ ተመለሰ። እግዚአብሔርን የሚያገለግል ልጅን ስላላገኘች በፊቷ ወደቀች፣ ልብሷንም ቀደደች። እኔ ጎስቋላ ሴት መግቢያዬንና መውጫዬን የማላውቅ ሴት ነኝ አለች። ሁለተኛም ወየውልኝ ወየውልኝ ስለ ነፍሴ አለች። ጌታዬና አምላኬ እግዚአብሔር በዚህ ውርደትንና ጥፋት ውስጥ ትቶኛልና በብላሽ ከመኖር ይልቅ ባልተወለድኩ ይሻለኝ ነበር። ቀናተኛም ብሆን የወለዱ ሴቶች ከጡቶቻቸው ሲያጠቡ ዓይኖቼ ባዩ ጊዜ ወደ አባት መሰማራትን አላውቅም። የእናቴ ስራ ልጅ መውለድንም አላውቅም። አዳም ወንድ ከሆነ ጀምሮ ሴት ይሆን ዘንድ ይችላልን? ሔዋንም ሴት ከሆነች ጀምሮ ወንድ ትሆን ዘንድ የወንድ ዘርንም ታመጣ ዘንድ የወንድንና የሴትን ዘር የሚሆን ስጋን በማስማማት የወንድና የሴት ዘር አንድ ስጋ ይሆናሉ። ሁላቸውም በእግዚአብሔር ዘንድ የታወቁ ናቸው። በአንዲት በሰው ሰውነት ሰው ይሆናሉ ዘንድ። ዳግመኛም እግዚአብሔር አለ፣ ለምስጋና መላእክትን ሳይፈጠር ካለመኖር ወደ መኖር አምጥቼ በቃሌ ምድርን ሁሉ የዘርን ታፈራ ዘንድ ዘርንና እንጨትንም በየዘመዱን ታበቅል ዘንድ አዘታለሁ አለ። የእግዚአብሔር ቃል አይዋሽም። ምድርንም በፈጠራት ጊዜ በሦስተኛው ቀን በየዘሩና በየዘመዱ ምድርን ታበቅል ዘንድ አዘዛት። ወደ ቤተ ክርስቲያን ትይዩ ቆማ ስትናገር ምጽዋትን ሳልሰጥ በመተኛትና በመንቃት መካከል በሕልም ፈጽመሽ አትዘኚ፣ ሰማይና ምድር የሚያህልን ልጅ ትወልጃለሽ፣ የዓለም ሁሉ ድነት የሚሆን ልጅንም ትወልጃለሽ ብሎ የመለሰልኝ የእግዚአብሔር መልአክ ተዋሸኝን? ቃሉ እውነት ነውና ነገሩም የታመነው ነውና መንገዱም ሁሉ የቀና ነውና ልጁም ካለች በኋላ የቀደመ ልብሷን አስቀመጠች፣ ጥቁር ልብስንም ለበሰች። በብዙ እንባና በመረረ ሐዘን ወደ ቤተ ክርስቲያን ገባች። ፊቷንም እየመታችና ደረቷን እየደቃች ወደ እግዚአብሔር ጮኸች። እየጮኸችና እያለቀሰች እናት የሴት ልጇን ልመና እንድትሰማ ጌታዬ የባሪያን ልመና አሰማምን በምን ተውከኝ ትል ነበረ። ስለ ኤፍሬም የኃጢአት ብዛት እግዚአብሔር ተወኝ አለች። ጽዮን ብሎ ነቢዩ እንደተናገረ ዝግጁ እንደሆንኩ ጌታዬ አታየኝምን? የሔዋን ዘር ከሆንኩበት ጀምሮ የእግዚአብሔር ትእዛዝ የወነጀለች ዕፀ በለስን ለመብላት ከይሲ ዲያብሎስ ያሳታት በከይሲ ዲያብሎስ ምክር የተሰነካከለች ሴት ናት እንዳለች ኦሪት፣ ጌታዬ ሆይ አሁንም እለምንሃለሁ የአገልጋይን ልመና አትናቅ። ሴት የወንድ ልጇን ልመና እንደማትንቅ አባት የወንድ ልጁንም ልመና እንደማይንቅ እኔ ግን ብለምን ልጅን አልሰጠኸኝም፣ ልመናዬንም እንዳላመንኩ ሆነ። ቃልህ በእኔ ዘንድ አበለን? አንተ ለሐዋርያት በወንጌል እንዳልካቸው ለምኑ ይሰጣችኋል፣ ደጃፍም አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁም የሚለውን ሁሉ ይቀበላልና የሚፈልገውንም ያገኛል። ልጁን እንጀራ ቢለምነው ድንጋይ የሚሰጠው ማን ነው? አሳ ቢለምነው እባብን ይሰጠዋልን? የሚሻውን ሁሉ አትሰጧቸውምን? ልመናዬ እንዳልተለወጠ አንተ ታውቃለህ። ስለ እኔ የማልከው የአባቶች መሐላ ተፈጸመን? የሁላችን አባት ያደረካቸውን ስለ አብርሃምና ስለ ይስሐቅ ስለ ያዕቆብ ልጆቻቸውን እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛለሁ ያልከው የአባቶቻችን መሐላ ተፈጸመን? ይህንንም ብላ ከቤተ ክርስቲያን ውስጥ በግንባሯ ወደቀች። እንዲህ እያለች የልጄን ነገር ካላወቅኩኝ ከዚያ አልነሳም፣ እንደ ሞቱ ሰዎች ከዚህ እቀመጣለሁ። የቀደሙትን አባቶች በትጋት የለመኑትን የሰማሃቸው የልባቸውን ፍቃድ የፈጸም ነፍሳቸው የምትኖርበትን አገር እስኪያዩ ድረስ ጌታዬ ሆይ በእርጅናዋ ጊዜ መካን ሳራን የእግዚአብሔር ሰው ከሚሆን ከአብርሃም ይስሐቅን ትወልድ ዘንድ የነገርካት አንተ አይደለህምን? ኋላም እግዚአብሔር በተወደደ ስራ ፈጸመላት። በተራራ እስከሚታይ ድረስ የከበረ በግ ከሆነ የተነሳ የተወደደ መስዋዕትንም ከመሆን የተነሳ የአብርሃም ሰይፍም ታገሰ። የይስሐቅ ደህንነትን በዕፀ ሳቤቅ ቀንዶች የተያዙ ንጹሕ በግ ከሰማይ ወረደለት። በእስራኤል ውስጥ በኢየሩሳሌም የእግዚአብሔር የባህሪ ልጅ እንደተያዘ እናቴም ሳራም ይስሐቅን ሳትወልድ የይስሐቅን ዜና ሰማች። የይስሐቅንም ልደት አየች። ስለዚህም መሐላን ፈጸመላት። ከቤተሰቦቿና ከባሏ ጋር ደስታን አደረገች። ፍጹም ደስታዋ ከፍ ከፍ ይል ዘንድ እግዚአብሔር ስለ ይስሐቅ ልጇ ይቅርታንና ምሕረትን በእርሷ ላይ ጨመረላት። ይህንንም ብላ ወዮልኝ ወዮልኝ፣ እንደ ሳራ እናቴ እውነተኛ ስላልሆንኩ በጎንም ስላልሆንኩኝ ሐዘኔ ወደ ደስታ መቼ ይመለሳል? የነቢዩ ሳሙኤል እናት ሐናም የእስራኤል ነቢያት በሁሉም ነቢያት ዘንድ መካን ሁና ትኖር ነበር። በእነርሱ ላይ የሰለጠነ ሳሙኤል ነቢይን በእርጅናዋ ጊዜ ወለደች። በዚህም ሐዘኗ ወደ ደስታ ተለወጠላት። ሁለተኛይቱም እስራኤላዊ የሆነ የያዕቆብ እናት ርብቃ የእግዚአብሔር ሰው አብርሃም የአብርሃም ዘር ከይስሐቅ ልጅ ስላላገኘች ፈጽማ አዘነች። አንድ የጽድቅ አንዱ የኃጢአት የሆኑ ሁለት ልጆችን ጸነሰች። ትንሹን በትልቁ ላይ እግዚአብሔር ከፍ አደረገው። ትልቅ ለትንሽ ይገዛል፣ አንዱ አንዱን ይገዛዋል። የይስሐቅ ሚስት ርብቃ የሁለታቸው እናትን በማኅፀኗ ውስጥ የሚበልጠው ኤሳው ለሚያንሰው ያዕቆብ እንደተገዛ ታውቃቸው ነበር። የእግዚአብሔር ሰውን ትጠይቀው ዘንድ ሄደች። የእግዚአብሔርም ሥራ ምን ይደንቅ ነበር! ሁለቱ ልጆች በማኅፀኔ እየተጣሉ ነበሩ። ሆዴም ደነገጠን። መንፈሳዊ ወደሆነ አባቷ ነፍሴ ትወጣ ዘንድ ሰውነቴ ደረሰች። የእግዚአብሔር ሰው ሆይ የልጆቼን የሥራ ጊዜ አስረዳኝ፣ አሳስበኝ። ከእግዚአብሔር በታች ከአንተ ይልቅ የሚያውቅ የለም አይኖርምም። ከአንተ የተሰወረ የለም። በጎም ሆነ ክፉም ነገር ሆነ አንተ አውቀህ ታሳውቃለህ፣ ታመለክታለህ አለችው። የእግዚአብሔርም ሰው አላት፣ ሴትዮ ሆይ እግዚአብሔር በማኅፀንሽ ውስጥ ታላቅ ነገር እንዳደረገ አታውቂምን? ሁለት ልጆችን በማኅፀንሽ ውስጥ አሉ። አንዱ ገዢ ነው፣ አንዱ ተገዢ ነው። ገዢው ያዕቆብ ወንድሙ ሲሆን ተገዢው ወንድሙ ኤሳው ነው። የይስሐቅ ሚስት እግዚአብሔር ሰው ከእነዚህ ልጆች አንዱ የእግዚአብሔር አንዱ የጥፋት አለቃ የጌቴሬ እንደሆነ አመላክተኝ አለችው። በመልካቸው ክፋትና መልካም ይሆናሉ ብለህ አሳውቀኝ አለችው። የእግዚአብሔር ሰው መጀመሪያ የሚወለደው የአመፅ ልጅ በደለኛ ይሆናል። ከፊተኛው ተከትሎ በኋላ የሚወለደው የእርሱ ስም የእውነት ሰው ያዕቆብ ነው፣ የሁለተኛው ስሙ የአመፃ ሰው ኤሳው ነው አላት። ይህንንም ከነገራት በኋላ በወለደች ጊዜ እምባዋ ለቅሶዋ ተረጋጋ። እኔስ ባለመውለዴ እንደዚች እንደ እህቴ ርብቃ መቼ እደሰታለሁ? ይህንንም ብላ ስለ ልጇ በመጨነቅ በመረረ እምባ በመጸለይ መጸለይን ያዘች። ከያዕቆብ ልጆች ሙሴና አሮንን አጽሙ ስላልነጻ ስለ ሮቤል ስለጸለዩ ከሐዘኗና ከለቅሷም ብዛት የተነሳ ስጋዋ ሁሉ ደረቀ፣ አጥንቶቿም ተጣጉ። በላይም ትቢያን ጨመረች፣ ልብሶቿንም ቀደደች፣ ተስፋንም ቆረጠች። እያለቀሰችም ከክፉና ከበጎ የምትናገረውን አጣች። ባሏ ዲላሶርም በሰማ ጊዜ ፈራ፣ ደነገጠ። እንግዳ ነገርም ያገኛት መሰለው። ሚስቱንም ይጠይቃት ዘንድ መጣ። ስለ በጎ ልጅ እያለቀሰች ባያት ጊዜ ሰለሞን ያለውን አልሰማሽምን? የሚያዝን ሰው አጥንቱን ያደርቃል ብሏል አላት። ከለቅሷም ብዛት የተነሳ ባሏ እንደተናገራት አላወቀችም፣ ሐዘኗ የከበደ ሆኗልና። የሮማን ቅላትን ከመቅላት ይልቅ እህቴ ሆይ የፊትሽ ብርሃን እንዴት ጨለመ? ዳዊት ያለ አልሰማሽምን? በአንዲት ትውልድ ስሙ ትጥፋ፣ በእግዚአብሔር ፊት የአባቱ ኃጢአት ትታሰብ፣ የእናቱ በደልም አይጥፋ ብሏል። እግዚአብሔር ያልሰጠን ልጅ ምን ያደርግልናል አላት። ሚስቱም ዳዊት ያለውን አልሰማህምን አለችው። እግዚአብሔር ስጦታው የሆድ ፍሬ የፍሬ ዋጋ ልጅ ነው። ይህንንም ብላ እግዚአብሔርን አመሰገነችው። የሚያገለግልን ልጅ ስጠኝ እያለች የማያገለግል ከሆነ ግን ማኅፀኔን ዝጋ ጌታዬ ሆይ፣ ይህንንም ለማድረግ በመውለድ ፈትነኝ፣ በሚያገለግለው ገንዘብ ያገለግለው ዘንድ ያላገባ እግዚአብሔርን ያስበዋል። ያገባ ግን ሚስቱን በሚያገለግላት ገንዘብ ያገለግላት ዘንድ የዚህን ዓለም ንብረት ያስባል ያለው ጳውሎስ አይደለምን? ከዚህ ቃሌ ወዲያ ዳግመኛ ሌላ ቃል አልለውጥም። ልመናዬን ተቀበል አንተ ሁን ታውቃለህና መስራት የማልችለውን ሁሉ ታውቃለህና። ዲላሶርም እንዲህ አላት፣ እግዚአብሔር እንዴት አስጨነቅሽው እህቴ ሆይ፣ ከወደቅሽበት ተነሽና ወደ ቤታችን እንሂድ አላት። ወንድሜ ሆይ አውቅህን አንድ ነገር ካላገኘው ወደ ቤቴ አልሄድም፣ ከዚህ በኋላ አልነሳም አለችው። ዳግመኛም ጩኸቷና ሐዘኗ ተጨመረ። ስራዬ ቢከፋ ቢከፋ ከእባብ ይከፋልን? እንደ እፉኝት በድንም ምንም ብረክስ ቅድስትና ንጽሕና ሆናለውን? በአምሳሉ ቅዱስ በሆነ አርያም ፈጥሮኛልና። ለእባብ ልጅን ሲሰጣት የእባብ ቂም በቀልን እግዚአብሔር እንዴት ረሳ? ከሰማይና ከምድር ክብደት ይልቅ የኔ ኃጢአት ክብደት ምን ያህል ነው? እግዚአብሔር ምንኛ አስቆጣሁት አለች። ከሰማይም እንዲህ የሚል ቃል መጣ። ዶላሶር ዲላሶር ሆይ፣ እነሆ ጸሎትህና ልመና ከእግዚአብሔር ዘንድ ተሰማ። የዓለም ብርሃን የሚሆን ልጅን እንደወደድክ ይሰጥሃል። እርሱ በገድል ከሁሉ ይበልጣል። የድካሙም ዋጋ ከሰማይና ከምድር ይልቅ እንደ ሰማይ ኮከብ እንደ ባህር አሸዋ ይበዛል። የእለ እስክንድሮስን የለሮፎስን ልጅ የምትሆን ሚስትህንም እነሆ ውሰዳት። ያም ቃል ይህንን ብሎ ወደ ሰማያት አረገ። ዲላሶርም ሰምቶ ፈጽሞ ተደሰተ። ከደስታውም ብዛት የተነሳ እንደ ወይን መጠጥ ደስታው ዱብ ዱብ አደረገው። ሰውነቱም ሰከራ፣ ከአእምሮውም አጣ። ከዚህ በኋላ ሚስቱን እውነተኛ ነገር እነግርሽ ዘንድ ከወደቅሽበት ተነሺ አላት። የባሏን ቃልም በሰማች ጊዜ እርሷ ወልዳ ያላገኘችውን ልጅ ያገኘች መሰላት። ሚስቱም ወንድሜ ሆይ ያዘነ ልብን የሚያስደስት ምን ነገር አገኘህ? አለችው። እርሱም እህቴ ሆይ ሐዘናችን ከእግዚአብሔር ዘንድ ደረሰ፣ እርሱም ቃሉን ወደ እኔ ላከ፣ ፍጹም ልመናችንም ተሰማ አለኝ። የተወዳጁ ልጅ ምስራችም ነገረኝ። ከእግዚአብሔር ቃል ያየውንና የሰማውን ሁሉ ነገራት። ይህንንም ብሎ ሚስቱን ወሰዳት፣ አንገቷንም አቀፋት። እርሷም መንፈስ ቅዱስ በላዋ ላይ በተመላ ጊዜ ፍግግ ፍግግ አለች። የከፋ ጽኑ ሕማም እንደያዘች ኃይልሽ እንዲህ ብሎ ደከመ። የሰው ብርታት ሁሉ በፍጹም ደዌ ይደክማል፣ ነፍሱ ሰውነቱ ትጨነቃለች። ሐዋርያው ጳውሎስ በመልእክቱ ኃይልስ በደዌ ያልቃል ብሎ አስቀድሞ እንደተናገረ ይህ ትንቢት በአንቺ ተፈጸመ። እምነ ጽዮን የተባለችው እናትም ተነስታ ከባሏ ፊት ቆመች፣ እግዚአብሔርንም አመሰገነች። የነገራትንም ሁሉ በልቧ ታወጣው ታወርደው ነበር። ሚስቱም ወንድሜ ሆይ የእግዚአብሔርን ስራ ምን ይረቅ ምን ይደንቅ! ኦ ወዮ ምን አለ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል አለችው። ቁጣው እንደዚህ ብዙ እንደሆነ ምሕረቱም እንዲሁ ይበዛልና ሁላቸውም በአንድ ቃል እንዲህ እያሉ ወደ ቤታቸው ገቡ፣ በማደሪያቸውም አደሩ። በዚያችም ዕለት በመቃትና በመተኛት መካከል ባለ በሕግ ግንኙነት ተገናኙ። ሴት እግዚአብሔር ከአዳም ከጎኑ አጥንትን በመኝታ በፈጠረ ገንዘብ የመኝታ ስራ ናትና እርስ በእርሳቸው በፍቅር አንድነት ይጨዋወቱ ዘንድ ጀመሩ። ሐዋርያው ጳውሎስ በመልእክቱ ጋብቻ በሁሉ የከበረ ነው፣ ለመኝታቸው መተዳደፍ የለበትም። ስጋቸውንም የሚያረክሱ አመንዝሮች ግን እግዚአብሔር ይፈርድባቸዋል እንዳለ በሕግ ጋብቻ ያገቡ እነርሱ የከበሩ ናቸው። አባታችን ዮሐንስ በንጽሕና በቅድስና የተጸነሰ ነው፣ በኃጢአት ፍትወት የተጸነሰ አይደለም። በንጽሕና በቅድስና ነው እንጂ በኃጢአት ሳይወድቁ ንጋት ሆነ። እምነ ጽዮንም ከመኝታዋ ተነስታ ሰማይን አየች። ሰማያውያን መላእክት ምድራውያን ጻድቃንን በክብር የሚተካከል ልጅን ትወልጃለሽ ብለህ አስቀድመ የነገርከኝ የእግዚአብሔር መልአክ ገብርኤል ሆይ ቃል ታበለን እያለች ዓይኖቿን ወደ ላይ አቀናች። ያን ጊዜ መንፈስ ቅዱስ ወረደና በማኅፀንሽ ልጅ አለ ብሎ ተናገራት። በዚች ዕለት በማኅፀንሽ ልጅ እንደተጸነሰ አታውቂምን? አላት። የሐዘኗ ብዛት ባየ ጊዜ መንፈስ ቅዱስ የጽንሷን ዜና አስረዳት። ለሐዋርያት የሕይወትን መንፈስ ረድኤት እንዳስረዳቸው ለእርሷም የሕይወትን መንፈስ ረድኤት አስረዳት። ከዚህ በኋላ መንፈስ ቅዱስ በላይዋ ላይ አደረ፣ መልኳም ተለወጠ። ልጆቻችሁ ትንቢት ይናገራሉ፣ ወንዶች ልጆቻችሁም፣ ሴቶች ልጆቻችሁም፣ ሽማግሌዎቹም ጎልማሶቹም ሕልምን ያልማሉ። በሥጋዊና በደማዊ ፍጥረት ሁሉ መንፈሴ አሳድራለሁ አለ። እግዚአብሔር ነቢዩ ኢዩኤል እንደተናገረ ያን ጊዜ ከፀሐይ እግር ይልቅ ፊቷ አበራ፣ የመልኳ ብርሃንም በራ፣ ልብሷም በራ፣ ልብሷም ተለወጠ፣ እንደ በረድም ነጭ ሆነ። 3 ሰዓትም በሆነ ጊዜ ወደ ባሏ ተመለሰች። ከደስታዋ ብዛት የተነሳ ልብሷ እንደ ፀሐይ ብርሃን ሆኖ ታየ። ባሏም እንዲህ አላት፣ ምን ሆንሽ? ልብስሽ አበራ፣ ሁለንተናሽ በዓለም ሁሉ የሚያበሩ ፀሐይንና ጨረቃን መሰለ። እህቴ ሆይ እንዲህ ታምሪያለሽ፣ ከእኔ ጋር የተቀመጥሽ አልመሰለኝም፣ የነገስታት ልጆችን መሰልሽ እንጂ። የፊትሽ ደም ግባት እንዴት የበራ ሆነ! እህቴ ሆይ ከከበሩ ከኬልቄዶን ሴቶች ክብር ይልቅ ክብርሽ በለጠ። የለበሽ የወርቅ ልብስ እጅግ እንዴት አማረብሽ! ግምጃን ከለበሱ ከነገስታት ልጆች እንዳንቺ ማን ያምራል? ይህንም ሁሉ ሲናገራት የመንፈስ ቅዱስ ነገር በልቧ እያጣጣመች ለባሏ አልመለሰችለትም ነበር። ሁለተኛም ይህን ዝምታሽ ምን ይበዛል? የመልክሽ ደም ግባት መልካም ነው፣ ሁለመናሽ የተወደደ ነው፣ ሁለንተናሽ እንዴት ቀላ! ከዝምታዋ ብዛት የተነሳ ሚስቱ አልመለሰችለትም ነበር። የሌላ እንግዳ ሰው ሚስት መስላው ነበር እንጂ አስፈራችው፣ እጅግም አስደነገጠችው። በልቡም ከየት መጣሽ? እንደዚች የመሰለች ሴት አላየውም። ቁመቷ መልኳ ነው፣ መልኳም እጅግ ጥሩ ነው። የልብሷ ዘርፍም እንደተፈተለ ግምጃ ነው። መንፈስ ቅዱስ በብሩህ ልብስ ሸፍኗታልና በባለሟልነትም የተጋረደች ነበረች። ይህም እምነ ጽዮን በልብሷ ውስጥ ፈገግ ፈገግ ትል ነበር፣ መንፈስ ቅዱስ ያደረበትን ጽንስ ጸንሳለችና። ከዚህ በኋላ አንገቱን አቀፈችው። ከነ ልብሷ ለባሏ ትታየው ዘንድ ባያት ጊዜ አንገቷን አቀፋት። አስቀድሞ ከኔ ጋር ነበርሽን ብሎ ሳማት። እህቴ ሆይ ከነገስታት ልጆች አንዲቱን መሰልሽኝ። የመልክሽ ደም ግባት የሚለወጥ አልመሰለኝም። የፊትሽ ደም ግባት ሕልምን መሰለኝ እንጂ ስውር ነገርን መንፈስ ቅዱስ እንደነገራት ሁሉን ነገር ከመጀመሪያው እስከ አንስታ ነገረችው። ከዚህ በኋላ ወንድሜ ሆይ ዛሬ እንግዳ ነገር አገኘ። ሆዴ ታወከብኝ፣ እንደ እርሳስ ድንጋይም ከበደኝ። እንደ አንበሳ ማስፈራትንም አስፈራኝ። ምድር ነው እንደዚህ አድርጎ የሚያስፈራኝ አለችው። ባሏም አላት፣ በእውነት መልአክ የነገረኝ ነገር ደረሰ። ስለ ልጅ መመኘታችን ትንቢት መናገራችንን አወቅሽን? እኔ የከበረ ልጅ እንዳለሽ አውቃለሁ። መንፈስ ቅዱስን በዚች ቀን ለዲላሶርና ለሚስቱ ታያቸው። መጸነሱ የካቲት 28 ቀን እንደሆነ በእምነ ጽዮን ማኅፀንም እንዳደረ ያችም ቀን ዲላሶር በክብርና በደስታ ከበራት። የእግዚአብሔር መልአክም መጣና በመካከላቸው ቆመ። የእግዚአብሔር የሚያገለግለው እውነተኛ ልጅ ነሱ ውሰዱ አላቸው። እነሱም የማያገለግልህን ልጅ አትስጠን አሉት። ክብሩ ከሰማያውያን መላእክትና ከምድራውያን ቅዱሳን የሚተካከል ልጅ ተጸነሰ። መወለዱን እስክታየው ድረስ ነቢዩ በዓልን በደስታ አድርጉ እንዳለ በዓልን በደስታ አደረጉ። ይህንንም ብሎ የእግዚአብሔር መልአክ ከፊታቸው ተሰወራቸው። መዝሙር 127 28 ላይ 117 28 ላይ ሁለቱም ሲነጋገሩ መንፈስ ቅዱስ በዲላሶርና በሚስቱ ላይ ሞላ። ሁለቱም በአንድነት የእግዚአብሔር አገልጋዮች ሆኑ። የወርቅ ጻሕል ለቤተ ክርስቲያን ሰጡ። ንጹሕ ቁርባን በሚሰራበት ገንዘብ ይሰራ ዘንድ ንዋያነ ቅዱሳትንም ሰጡ። ለእግዚአብሔርም ሰገዱ። ከዚህ በኋላ በእግዚአብሔር አምና ሄደች፣ ወደ ቤቷም ገባች። ከዚያም ሁሉ ሁለት ሴቶች ባዩአት ጊዜ ፈሩ፣ ደነገጡ። እንዴት አደራችሁ? እንዴት ዋላችሁ? መናገር ያቃታችሁ ምን አስፈራችሁ? ምንስ አስደነገጣችሁ? አለቻቸው። እምነ ጽዮንንም የእግዚአብሔር መልአክ በላይሽ ላይ አለ አሏት። የአንቺ መልአክ መልክም እንደ ቀድሞ እንደ ዘወትሩ አይደለም። ከአንቺ ጋር እንድናነጋግር ፈራን፣ ደነገጥን። የአንቺ መልክ ፈጽሞ ተብረቀረቀ ተብለጨለጨ እንጂ የፀሐይ መውጫ ነውን? ወይስ የፀሐይ መስኮቶችን ትመስያለሽን? አሏት። ሌሎች ሴቶችም እግዚአብሔር የወደዳት እርሷን ሊያዩ መጡ። የመጸነሷን ዜና የሰሙ ሴቶችም አደነቁ። እነዚያ ሁለት ሴቶችም ከእግሯ በታች ሰገዱ። እርሷም ለምን መጣችሁ? ለምንስ ሰገዳችሁ? ፊታችሁ እያበራ አለቻቸው። እኔ የንጉሥ ልጅ አልሆንኩምና እናንተ ግን የከበራችሁ የነገስታት ልጆች ናችሁ። ሴቶችም ወደ እርሷ የመጡት በመልክ ተሸልማችሁ ዓይናችሁን ተኩላችሁ የመጣችሁ የነገስታት ልጆች ከዚህ መምጣታችሁ በደህና ነውን? አለቻቸው። እነዚያም የነገስታት ልጆችም ሁለቱም ሴቶች መንፈስ ቅዱስ የተመላች የዚያችን ሴት የመጸነሷን ዜና በሰማን ጊዜ ልናያትና ልናደንቃት መጣን አሏቸው። የሰለሞንን ኃይልን ሴቶች ልጆች አዩዋት፣ ነገስታትም አደነቋት፣ ዕቁባትም አመሰገኗት እንዳለ እንደዚያች ሴት ያለ ማን ነው? ሀብት ክብር ለእርሷ ይገባታል፣ መልኳም ይበራል። እነዚያ መደናግሎች ወደ እኔ መምጣታችሁ ምን ያስደንቃል? አለቻቸው። ከዚህ በኋላ ባልንጀሮቻቸውን የወርቅና የብር ሳጥኖቻቸውን ያመጡ ዘንድ አዘዘች። እምነ ጽዮንም ንጹሐን ልብሶችን ወርቅና ብር የተነከረባቸውን ወሰደች። ሊጎበኟት ለመጡ ለነገስታት ልጆችም ሰጠቻቸው። ፈጽማ ታላቅ ክብርና ናትና ከክርስቶስ መስቀል ዘንድ የሚማልሉና የሚሰግዱ ከጢሮስና ከሲዶና ልጆች መርጦ እግዚአብሔር ላከበራት ለእርሷ ክብር ነውና። ከዚህ በኋላ በፍቅር በሰላም ወደ አገራቸው እንዲሄዱ አሰናበተቻቸው። በማግስቱም ቀን ሽቱን ከመብራት ጋር ይዛ ሽቶን ከመብራት ጋር ይዛ ወደ ቤተ ክርስቲያን ሄደች። ከቅድስተ ቅዱሳንም ላይ ጣለች። እንዲህም እያለች ወደ እግዚአብሔር ሰገደች። ባሪያህን አስቀድመ የነገርካት እንደ ዓለም ሰዎች አቤቱ ቸል አትበላት፣ ባሪያህን አትተዋት። ይህ ባሪያህ በሃይማኖት የተመጻደቀች በስራ የከፋች ናትና። ከዚህም በኋላ እምነ ጽዮን የመውለጃዋ ቀን እንደደረሰ አወቀች። የወንጌል ነገር በእርሷ እውነት ይሆን ዘንድ ሐዘንን የያዘች ሴት ለመውለድ በደረሰች ጊዜ ስለ ሕመሟ ታዝናለች። ከወለደች በኋላ ሕመሟን እንግዲህ እንደማታስታውሰው አንቺም እናቴ ሔዋን ማኅፀንሽ በተረገመ ጊዜ ቀላል ይመስለኝ ነበረ። ይህም የእርግማኔ ዕድል ፈንታ ጽዋ ተርታ ደረሰብኝ። ስለ በለስ መድማት የመርገም ዕድል ፈንታ ዕድል ፈንታዬ ሆነ። ሰው ሆኖ ከተፈጠረ ከአዳም ዘር ጀምሮ ኦሪት እንዳለ በለስን እንዳደማሻት እንደ እርሷ በየወሩ ደምሁኝ። ሁለተኛም ኦሪት አለች፣ በሕማም ወልደሽ ፈቃድሽ ወደ ባልሽ ይሁን እርሱም ይግዛሽ። ስለዚህ ሔዋን ለባሏ ለአዳም ተገዛች። ሕመምም ጻርን ባየች ገንዘብ ዳግመኛ ትመለስ ዘንድ ወደደች። እግዚአብሔር በረገማት ገንዘብ ሴት ሔዋን ጸነሰች። ሰይጣን ያሳታቸው አዳምና ሔዋን አዘኑ። ያቺ ዕፀ በለስም ስለ ደማቸው ደም የሆነች የበለስን ፍዳ በቀል በእግዚአብሔር መለሰ። የሔዋን ልጆች በስጋቸው ሁሉ የደም መፍሰስ ያዘን አለች። የእግዚአብሔር አምላክን ነገር ስታደንቅ የግራና የቀኝ የሆነ የእግዚአብሔር መልአክ መጣ፣ እንዲህም አላት፦ እነሆ ደስታ ደረሰ፣ መጸነስሽም ለመውለድ ቀረበ። ፍጹም ደስታን የተሞላሽ ሁኚ። ይህንን ልጅሽን በምድር ያሉ እናትና አባቱ አታዩትም፣ ከሞቱ በኋላ በመንግሥተ ሰማያት ያዩታል እንጂ። ይህንንም ሰምታ ከልቧ እያወጣች እያወረደች ፈጽማ ተደሰተች። እንደዚህ አደረገልኝ እንዲሁ ለእኔ ምን እፈልጋለሁ? የዚህ ዓለም ልጅ ጥቅሙ ምንድን ነው? ረሃቡስ ምንድን ነው? ዳግመኛ ጌታ በወንጌል ዓለምን ሁሉ ቢገዛ ነፍሱን ግን ካጣ ለሰው ምን ይጠቅመዋል? አለ። የእግዚአብሔር መልአክ ሆይ ቃል እንዳይታበል አለችው። ወርቅም ሆነ ብር አላፊ ጠፊ ነው። ስለ እኔ ለተናገረ ለእግዚአብሔር ምን እሰጠዋለሁ? ነቢዩ ዳዊት እንዳለ ስላደረገልኝ ሁሉ እግዚአብሔርን ከፍ አደርገዋለሁ። እግዚአብሔርን ከፍ አደርገዋለሁ። የሕይወት ጽዋን እቀበላለሁ። ጽዋም ሕይወት ነው። ቃሉ እውነት ነው፣ ነገሩም የታመነ ነው፣ መንገዱም የቀና ነው። ይህንንም ከነገራት በኋላ የእግዚአብሔር መልአክ ቅዱስ ገብርኤል በደመና ተነጠቀ፣ ወደ ሰማያትም አረገ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።